የበዓል ገበያን ታሳቢ በማድረግ የመስክ ቅኝት ያደረገው ጣቢያችን ከወትሮ በቁጥር አነስተኛ የሆነ የቀንድና የጋማ ከብት ግብይት በማሻ ከተማ መቀዛቀዙን ተመልክቷል። ይህንኑ መሰረት በማድረግ ካነጋገርናቸው ሸማቾች መካከል የማሻ ከተማ ነዋሪ አቶ ጋረፎ ገብቶ እንስሳቶቹ ተከትበው በባለሙያው የተቀመጠውን ጊዜ ገደብ እስኪጨርሱ ድረስ የትኛውንም የእንስሳት ተዋጽኦ ህብረተሰቡ መጠቀም የለበትም ነው ያሉት።
ይሄ ለህይወት ዋጋ መስጠት ነውና ይህንን ዋጋህን ለህይወቴ ዋጋ ስጥ እየተባልኩ ባለሁበት ሰዓት እኔ ወደዛ የሚገባበት ሁኔታ አይኖረኝም። የሚገባውም ካለ በጣም የተሳሳተ ነው።
በተዛባ መንገድ የሚተረጉሙት አካላት አደጋውን እንደ ቀላል እየተረዱት ነው ያሉት አስተያየት ሰጪው ለእንደዚህ አይነት ሰው ግንዛቤ በማስጨበጡ በኩል የድርሻቸውን እንደሚወጡም ተናግሯል።
አለ የተባለው ነገር ተጣርቶ የለም እስከተባለ ድረስ የግድ ጥንቃቄ ማድረግ አስፈላጊ ነው የሚል ሙሉ እምነት አለኝ። ለሌሎቹም ይህንን ነው የሚያስተምረው።
እንደ ወረዳ ይህ በሽታ ተከስቷል ተብሎ በባለሙያ ከተገለጸ ጊዜ ጀምሮ እንደ ቀድሞ የግብይት ሁኔታ መቀዛቀዙን በቁም ከብት ንግድ ስራ የተሰማራው ወጣት መስፍን ኃይሌ ህብረተሰቡ መጠንቀቅ ይገባል ብሏል።
የፋይናንስ ችግር አጋጥሞናል። ያለነው በአግባቡ አልሸጥንም። ምን ሰው ምንድን ነው ከዚህ ወረርሽኙ ጋር የተያዘው ነገር ከባድ ተጽዕኖ በማህበረሰባችን ውስጥ አሳድሮናል። ስለዚህ አሁንም ቢሆን ህብረተሰቡ ጥንቃቄ ቢያደርግ ጥሩ ነው።
በወረዳና ከተማ ደረጃ የተዋቀረው ግብረ ኃይል በመንግስት ኮሚኒኬሽን ገጽ የጥንቃቄ መልእክት አስተላልፏል። አሁን ላይ ክትባት የወሰዱ እንስሳትን የመለየት ስራ እየተሰራ መሆኑን ተከትሎ ማዘጋጃ ቤቱና ግብረ ኃይሉ እርድ ሲፈቀድ ያሳውቃልም ተብሏል።